የዕለት ተዕለት እንቅስቃሴያችንን እንዲሁም ኑሯችንን አቅላይ ሆኗል ቴክኖሎጂ። የተለያዩ አገልግሎቶችን ለተለያዩ ጥቅሞች የሚያውሉ የቴክኖሎጂ ውጤቶች ደግሞ ዓለማችንን አንድ በማድረግ የሀገራትን የቦታ ርቀትና ወሰን ተሻግረው በአንድ መስመር እያስጓዙን ነው። ቴክኖሎጂው ከሰጠን በርካታ በረከቶች መሀል ደግሞ ማህበራዊ ፋይዳቸው ላቅ ብሎ ሁላችንም ቤት እየገቡ ካሉት መሀል ሀገራችን ላይ የተሰራው ለእኛ የቀረበውን ለብዙሃኑ የጋራ ችግር ከሆነው ስራ አጥነት ሙሉ በሙሉ ባይሆንም በተቻለው ሊያቀልልን ቀርቧል። ጉዳይ ኦንላይን መተግበሪያ።
በአዲሱ የኢትዮጵያ አዲስ ዓመት launch ያደረግነው የመጀመሪያው አገልግሎታችን ነው። ለኢትዮጵያ አዲስ አበባን እንደ መነሻ አድርገን ነው የጀመርነው። የሚሰጠው አገልግሎት ምንድን ነው? በዕለት ተዕለት ኑሯችን የሚያስፈልጉ ማንኛውንም አይነት አገልግሎቶች digital presence መስጠት ነው። ይህም ማለት ለምሳሌ ጠዋት አንድ ሰው ተነስቶ ቤቱን የሚያጸዳለት ሰራተኛ ከፈለገ application ኑ ላይ ሄዶ የቤት ሰራተኛ ብሎ ይፈልጋል። በአቅራቢያው ያሉ አነጋግሮ መርጦ ስራውን ያሰራል። በተለምዶ ያሉትን ብዙ ዋጋ የሚጠይቁ እና ለቅልጥፍና አስቸጋሪ የሆኑ ነገሮችን ወደ ቴክኖሎጂ መቀየር፣ digitize ማድረግ ነው ዋና ዓላማው የ company ው።
ፌስቡክ ላይ ነው አይቼው ያወቅኩትኝ። ያው ወዲያው እንዳየሁትኝ Play Store ላይ ገብቼ አወረድኩኝ። ከዛም በኋላ ያው እኔ አገልግሎት ሰጪ ስለሆንኩኝ application ኑ ላይ የሚሞላውን ነገር ሞልቼ ከዛ ያው ሰዎች እየደወሉልኝ በዛ ነው ተጠቃሚ የሆንኩትኝ። እኔ አግኝቻለሁ ማለት ብዙ ስራዎችን በአሁኑ ሰዓት አንድ ስራ ብቻ ነው እየሰራሁት ያለሁት። አግኝቻለሁ ስራዎች ግን ብዙውን ጊዜ የሆነ አዲስም ስለሆነ ይሁን አላውቅም የሆነ የሚያሾፉ ሰዎች ምናምን እንትን እያሉኝ ያሉት ማለት በጣም ብዙ ሰው ይደውላል። ግን ከስራውን ከሚፈልጉ እኔ እንድሰራላቸው የሚፈልጉ ሰዎች አንጻር በጣም ትንሽ ነው።
ሰዎች ጋር ተዳርሷል ማለት እችላለሁ። ደግሞም ከአገልግሎት ሰጪዎች በበለጠ አገልግሎት ፈላጊዎች በብዛት join አድርገውናል እስካሁን።
ጓደኛዬ ነች ይሄንን ነገር እንድጠቀም የጠየቀችኝ። ማለት like እንደ ግብዣ በይው ጥያቄ አቀረበችልኝ። እኔም ወዲያውኑ የሚያስፈልገውን ነገር አድርጌ application ኑን መጠቀም ጀምሬያለሁኝ። ጥሩ ነው፣ እየሰራሁበት ነው ያለሁት። እንዳልኩሽ በዋናነት የምሰራው ስራ አለ። ይሄን በትርፍ ሰዓት ነው እየሰራሁበት ያለሁት ማለት ነው። ጥሪ በሚኖረኝ ሰዓት ማለት ነው፣ ሰዎች እንድሰራቸው ሲጠሩኝ።
ከዚህ ቀደም የምሰራው ማስታወቂያዎችን በግድግዳ ላይ እንለጥፋለን። ደንበኞች ሲመጡ ይደውሉልናል፣ ሄደን እንሰራለን። እንዲሁም ዲሽ ቤቶች ሽያጭ ሲያደርጉ ይደውሉልናል። በነዛ በነዛ ነበር። እንዴት application ኑ ማውረድ እንዳለብን ምናምን ተቀምጦ ነበር። ከዛን application ኑን ከ Play Store አውርጄ የሚጠይቁትን መስፈርቶች አሟልቼ ስራ ይደወላል። በዛ ስራ ጀመርኩ።
ጉዳዩን application የጠቀመኝ ነገር ይህ ዲሽ እዚህ ላይ የቴሌቪዥን ዲሽ ተበላሽቶ ብዙ ጊዜ ሆኖታል። ቀደም ብሎም ከሌላም ጋር የመጣ ሰው ነበረ። ትልቅ ስለሆነ አርጅቷል፣ ይሄ አይሆንም፣ ሌላ አዲስ ትንሽ እንገዛለን ብለው እኛው እናቀርባለን ብለው ከ700 ብር በላይ አይፈጅም ብለው ነበርና እንደዛ ሲሉ አልወደድኩም አያይዛቸውንና ተውኳቸው። እና አሁን ግን እዚህ ጉዳይ ኦን application ላይ የዚህ የልጅ ስም ስላገኘው በዲሽ ሙያ እሱን ደውዬ ጠራሁ። አሁን አስተካከልልኝ።
ወደ 5000 የሚጠጋ ተጠቃሚ አዲስ አበባ ውስጥ በአሁኑ ወቅት አለን እና በ2 ወር ሲሞላን ባወጣነው ሪፖርት ደግሞ ወደ 1000 የሚደርሱ ጥሪዎች ተስተናግደዋል platform ኣችን ላይ።
ከዚህ ቀደም እንትን ስንል ደላላ ጋር ስሰራ የነበረ ጊዜ ደላላ ጋር ትሄጃለሽ፣ መመላለስ ነው። ስራ ሊገኝም ይችላል፣ ላትስማሚም ትችያለሽ በነገሮች አንጻር እና መመላለስ ድካም አለ፣ የትራንስፖርት አለ፣ ብዙ ነገር አለ። ግን እዚህ ጋር ምንድነው ብዙ ነገር ወጪዎቼንም እንድቆጥብ አድርጎኛል። እኔ እንድሰራላቸው የምፈልጋቸውን ሰዎችም በቤቴ ቁጭ ብዬ አገኛቸዋለሁ። በዛው በስልክ እንጨርሳለን። ቀጥታ እኔ የሚሄደው ምን ላይ ነው? ስራዬን ለመስራት ማለት ነው የሚሄደው።
የ application ኑ ዓላማ፣ ዋናው ዓላማ ኑሮን ማቅለል ነው። አሁን ያለውን የአንድ ኢትዮጵያዊ ኑሮ የምትይውን ኑሮ፣ በተለይ በከተሞች አካባቢ ያለውን ኑሮ ማቅለል ነው።
አንድ ልጅ አለኝ እና ያው እኔ ነኝ ማሳድገው፣ ብቻዬን ነው ማሳድገው። እና ምልሽ አሁን ከዚህ በፊት በደላላ ምናምን ሲሆን ብዙ ጊዜ እንትን አትይም፣ ማለት የመምረጥ chance የለሽም። የተገኘውን ልጅ ለማሳደግ ስትይ ዝም ብለሽ ነው የምትሰሪው። አሁን ግን ያው ስላለ ትመርጫለሽ። አሁን ምግብ ብቻ የሚፈልግ ሰው ካለ ምግብ ብቻ እንትን ትያለሽ። ጽዳት የሚፈልግ ሰው ካለ ጽዳት። አሁን በሳምንት ውስጥ የተወሰነ ቀን አሁን ምግብ ብሰራ የተወሰነው ቀን ደግሞ ጽዳት እሰራለሁኝ። የበለጠ ገቢዬን አሻሽላለሁ ማለት ነው።
ብዙ እናቶች ጫና አለባቸው ቤታቸው ውስጥ ልጅ ማሳደግ። ስለዚህ ወጥተው ቀኑን ሙሉ ውለው ሊገቡ አይችሉም። እነዚህ እናቶች፣ እነዚህ ሴቶች ባለቻቸው ትርፍ ሰዓት አጣበው ወጥተው ገንዘብ ሰርተው ገብተው ቤተሰባቸውን የሚደግፉበትን እድል በጣም ተስፋ አደርግበታለሁ። ብዙ ሰዎች እፎይ ይሉበታል ብዬ እያሰብኩ።
መተግበሪያው ላይ ወደ 40፣ ከ40 የሚያልፉ የስራ ዘርፎች አሉ። እነዚህ የስራ ዘርፎች ማለት በዕለት ተዕለት ኑሯችን የተለመዱት አሁን የቤት ስራ፣ ጽዳት፣ ሞግዚት፣ አስጠኚ፣ አስተማሪ፣ እንደዚህ አይነት ስራዎች ወደ 40 የሚደርሱ በጣም ተፈላጊ የሆኑትን አስገብተናል application ኑ ላይ። ስለዚህ application ኑ ሁለት ገጽ አለው። በነገራችን ላይ አንድ ሰው መደበኛ ተጠቃሚ ሲሆንና አገልግሎት ሰጪ ሲሆን application ኑ ላይ የሚያየው interface ወይም የሚያየው ገጽታ የተለያየ ነው።
ከሰዎች ጋር ቶሎ በፍጥነት እንድትገናኝ ነው የሚያደርግሽ። ለምን ስለ አንቺ መረጃ application ኑ ላይ አለ። ሰው አገልግሎት አንቺ ሲፈልግ ብቻ ነው በቃ የሚደውልልሽ፣ ትነጋገሪያለሽ ከዛ ሰው ጋራ፣ የሚፈልጉትን ነገር ማድረግ ብቻ ነው። ስለዚህ የቀለለ ነው።
ደንበኞቼ ጨምረዋል። አሁን በጉዳዩን አጠር ያለ ስለ ስራችን ማብራሪያ እንጽፋለን። ያንን ማብራሪያ እያዩ ደንበኞች ይደውላሉ። የደንበኞቼ ቁጥር ከፍ ብሎልኛል።
ተመርቆ ዲግሪ ማስተርስ ኖሮት ራሱ ስራ አስቸጋሪ ነው ማግኘት። ስለዚህ አሁን ምንድን ነው ማህበረሰባችን መሆን ያለበት? ለስራ ክፍት መሆን አለብን። በቃ ስራ ለመስራት፣ ገቢያችንን ለማሳደግ፣ ኑሯችንን ለመደጎም ዝግጁ መሆን አለብን። ያንን ዝግጁ እስከሆነ ድረስ እርግጠኛ ነኝ platform ኣችን ላይ ለማንኛውም አይነት ሰው የሚሆን አይነት ስራዎች አሉ።
ስራን ደፍሮ መስራት፣ አቅምን በሙሉ ሟጦ መጠቀም፣ ይሄ ስራ ታሪክ የሚያቆይ ነው፣ record የሚያዝበት ነው። Application ኑ ላይ ሰው ስራ ሰርቶ እዛ ላይ ሰዎች አስተያየት ይሰጡበታል። ያ የልጆቹን ማንነት የሚገነባ ይሆናል።
ስልኮች ተደውለው text አድርገውልኝ መጠየቅ ይጠይቁኛል። መልስ እሰጣቸዋለሁ። እነሱ የማይፈልጉት ነገር ሲሆን እኔ ለምን ጸጉርና ጥፍርን ያማከለ ነገር አይደለም፣ just makeup ብቻ ነው የምሰራው። ስለዚህ እነሱ ደግሞ የተሟላ ነገር ይፈልጋሉ። ጠይቀውኝ አመሰግናለሁ ተባብለን የተለያየናቸው ሰዎች አሉ።
እነዚህ ልጆች ይህንን application አዘጋጅተናል፣ ባላቸው ሙያ እንሰራለን ብለው እዛ ውስጥ ይመዘገባሉ፣ ስራ ያገኛሉ። ግን ይህንን platform ብቻ አቅርበን በዚሁ ቆመን ልናይ አንፈልግም። ልጆቹ ላይ ልንሰራው ያቀድነው እንቅስቃሴዎች ላይ ያለንበት ስራ አለ። ምንድን ነው? ጥሩ ጥሩ partner ኦች እየቀረቡን partnership እየመሰረትን ነው እና ለእነዚህ ወጣቶች እዚህ ስራ ሊሰሩ ማስታወቂያቸውን ለለጠፉት ተጨማሪ ክህሎት የሚያዳብሩበትን training ኦች እናዘጋጃለን። በብዛት technical እውቀታቸውን የሚያዳብሩበት ተጨማሪ service እንዲሰጡና ተጨማሪ ገቢ እንዲያገኙ፣ በተጨማሪ ደግሞ behavioral የጸባይ ለውጥ የሚያመጡበትን፣ የ customer እንዴት handle እንደሚያደርጉ፣ ገንዘባቸውን፣ ጊዜያቸውን እንዴት manage እንደሚያደርጉ፣ በጣም ውጤታማ የሚሆኑ ጥሩ ጠቃሚ የሆኑ ማንነታቸው ላይ ለውጥ የሚያመጡ training ኦች እያዘጋጀን ነው። በቅርቡ እንጀምራለን።
ብዙ ገና የተጀመረ ነገር አይደለም። ቤት ለቤት ሄዶ የመስራት ብዙም እንትን የላቸውም እምነት። ስለዚህ ያንን እምነት እንዲያሳድሩብሽ ማድረግ የአንቺ ፋንታ ስለሆነ በቃ እምነታችሁን ስጡኝ ነው የምላቸው።
መንገድ ላይ ማስታወቂያ አይተሽ የጠራሽውን ሰው ቤትሽ ስታስገቢም ሆነ ስታናግሪ የምታደርጊያቸው ጥንቃቄዎች አሉ፣ የምትወስጃቸው እርምጃዎች አሉ። ዝም ብለሽ ሰው ጠርተሽ ቤትሽ አታስገቢም አደለ? ልክ እንደዛ ሁሉ እዚህም platform ላይ እኛ የተቻለንን ያህል ማረጋገጫ እንሰራለን። ይሄ user፣ ይሄ አገልግሎት ሰጪ ስሙ እንደዚህ ነው፣ መልኩ ይህን ይመስላል የሚለውን አስገብተናል። ስለዚህ ያንን የሚቀጥር ሰው ለስራ ሲገናኙ መጠንቀቅ ያለበትን ነገር ማድረግ አለበት። ቤቱን ጥሎ መሄድ የለበትም። ለምሳሌ በትክክል የጠራው ሰው መምጣቱን መልኩን አይቶ መተግበሪያው ላይ ማረጋገጥ አለበት። ሌላ የተፈጠረ ችግር ካለ ደግሞ feedback፣ ግብረ መልስ መስጫ፣ ለእኛ መንገሪያ፣ ሪፖርት ማድረጊያ መንገዶች አሉት መተግበሪያው ላይ። እንደዛ በማድረግ ራሱን መጠበቅ ይችላል። በዚህ ብቻ አይደለም። አገልግሎት ሰጪዎችም ተጠርተው አምነው ዝም ብለው ሰው ቤት መሄድ ለነሱም ጥሩ አይደለም፣ በተለይ ለሴቶች። ስለዚህ አሁን ለአገልግሎት ሰጪዎች ምን እንላለን? ማድረግ ያለባቸው ጥንቃቄ አለ። አሁን ለምሳሌ የማያውቁት ሰፈር ከሆነ ተጠርተው ለስራ ሲሄዱ ከቻሉ የሆነ ለሰው ቢነግሩ፣ ያሉበትን ቢያሳውቁ፣ መጀመሪያ ሰዎቹን ሲያገኙ ደግሞ ቤታቸውም ሳይሄዱ ሊያገኙበት የሚችል፣ ሊነጋገሩ የሚችሉበትን ማመቻቸት አለባቸው። ችግር እንዳይፈጠር ጥንቃቄ መውሰድ አለባቸው።
ቴክኖሎጂ ነው፣ ማንም ሰው እጅ ላይ ያለ ነገር ነው። በቀላሉ የምትፈልጊውን ነገር ከፍተሽ ማግኘት ትችያለሽ፣ ሳትንገላቺ። ብዙ ውጣ ውረድ የለውም። ብዙ cost የሚያደርገው ብዙ ነገር የለም። ስለዚህ የምትፈልጊውን ነገር በቀላሉ ከዛ application ላይ አይተሽ መጠቀም ትችያለሽ ብዬ አስባለሁ።
በቀላሉ ቤቱ ድረስ መጥቶለት ያገኘውን chance ፈላጊውም ስራ የሚሰራውም ሰው፣ ያን ስራ ሰው እንዲሰራ የሚፈልግለት፣ መጥቶ ቤት እንዲሰራለት የሚፈልገውም ሰው በዚህ application ያው ባይቀልዱ ምልሽ በስነ ስርዓት የተሰጠውን chance ቢጠቀም ደስ ይለኛል።
ስራ እንፈልጋለን ብለው ሞባይላቸው ላይ application ኣችንን የጫኑ ወጣቶች ህብረተሰቡ ሊያበረታታቸው ይገባል። የስራን ባህላቸውን አጠንክረው እንዲይዙት፣ እንዲበረቱ፣ እንዲጎብዙ ሊያበረታታ እየተገባ እያለ አንድ ስራ ፈላጊን ሰው ጠርቶ፣ ቤቱ ድረስ ጠርቶ ለቀልድ ለሙከራ ነው ብሎ መሸኘት ተገቢ እንዳልሆነ እና ሁላችንም በአግባቡ ብንጠቀምበት ሁሉም ይጠቀምበታል፣ ሁሉም ያተርፍበታል ብዬ አስባለሁ።
ጉዳይ ኦንላይን አሜሪካ ውስጥ incorporated ከሆነ፣ ከተመሰረተ አሁን ወደ 2 ዓመት ይጠጋዋል። አሁን ወደ ኢትዮጵያ አስገብተን የኢትዮጵያን ሕግ ባሟላ መልኩ ስራ ለመጀመር እንቅስቃሴው ይሄ ስራው እየተካሄደ ነው ያለው። አሁን ላይ ምንም አይነት ጥቅም አናገኝም። Invest እያደረግን ነው ያለነው platform ኡን ለማስፋፋትና የተጠቃሚዎቹን ቁጥር የ platform ኡንም ጸባይና የሚሰጠውን አገልግሎት ለማሻሻል invest እያደረግን ነው ያለነው። ይህንን ልክ ትልቅ highway መንገድ እንደ መስራት ልንቆጥረው እንችላለን። እዛ ላይ የሚጠቀመው ሰው በበዛና በደንብ ጥቅሙ ዋጋ ካገኘ በኋላ፣ ለሰዎች መፍትሄ ከሰጠ በኋላ፣ ከዛ በኋላ በተለያዩ መንገዶች ገቢ የምናገኝበት እቅድ አለን። እዛ ድረስ እስክንደርስ ግን የነፃ አገልግሎት ነው የሚሆነው። መተግበሪያው አሁን ለአይፎንም ለአንድሮይድ ስልኮችም በ Apple App Store እና በ Google Play Store ውስጥ አለ። አሁን መተግበሪያውን ለማውረድም ሆነ ለመጠቀም በተጠቃሚው በአገልግሎት ሰጪውም በኩል ምንም ክፍያ የለም በአሁኑ ወቅት።